السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ ውድ የሀገሬ ልጆች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታዬ ይድረሳችሁ። ሰላም ሰላም ብያችኋለሁ። ዛሬም በአዲስ ፈትዋ መጥቻለሁኝ። ኢንሻአላህ በትህትና እንድትከታተሉኝም ላልደረሰም share እንድታደርጉ እያልኩኝ በትህትና ጠይቃችኋለሁ። ውድ ሀገሬ ልጆች፣ ዛሬም ያው እችን አጫጭር ፈትዋ የማቀርብላችሁ ሁለት ዓላማ አለው ብዬ ነው። አንደኛ በቀላሉ የምንፈልገውን ጥያቄ ይመለስልናል። ሁለተኛ ደግሞ ብዙ ጊዜ ፈትዋ ስንጠይቅ ቪዲዮ ረጃጅም ስለሚሆን፣ አውዶው ረጃጅም ስለሚሆን የምንፈልገውን ጥያቄ በቶሎ አናገኘውም ወይም ጨርሰን ስለማንሰማው አይመለስልንም ማለት ነው። በዚህ ጋር ግን አጫጭር ስለሆነ በቀላሉ የምንፈልገውን ጥያቄ መልሱን እናገኛለን። በቀላሉም ደግሞ ለመሀፈዝ በጣም ቀላል ይሆናል በማለት ለእናንተም ይጠቅማችኋል፣ ትማሩበታላችሁ ብዬ በማሰብ ነው ኢንሻአላህ የማቀርበው። ኢንሻአላህ እንማማርበታለን። ላልደረሱም share፣ like እያደረግን subscribe እያደረጋችሁ ደግሞ ሁሌም የምለቃቸው ቪዲዮዎች፣ ትምህርቶች እንዲደርሳችሁ አድርጉ እያልኩኝ በፍቅር ጠይቃችኋለሁ። ውድ ሀገሬ ልጆች፣ አሁን ቀጥታ ወደ ጥያቄና መልሱ እንገባለን። አብራችሁን ቆዩ። አንደኛ ጥያቄ፣ ለልጆቻቸው ስልክ ገዝተው የሚሰጡ ወላጆች ምን ይመከራሉ ነው የሚለው። መልሱን አብረን እናያለን ማለት ነው። ወደ መልሱ።
የሚሰጡ ወላጆች ምን ይመከራሉ? የሚመከሩት ልቅ መሆን የለባቸውም። ያ ልጅ ካለበት እድሜና ካለበት ሁኔታ ያንን ስልክ ተገዝቶ ለምንድን ነው የሚሰጠው? የሚሰጠው ለሓጃ ነው። ሓጃው ምንድን ነው? ደውሎ ቤተሰቡን ለማግኘት፣ ደውሎ መልእክት ለማድረስ። ጠይብ፣ እንደዚህ አይነት ሓጃ ያስገድደዋል? አዎ፣ ካስገደደ እሱን ወደ ጥፋትና ወደ መበላሸት የማይወስደው ስልክ የትኛው? ኤርገንዶ። አልተመቻቸውም። ኤርገንዶ ምን የሌለው data ተችማ ያው እሱም ያው እየነካኸው አይደለም ወይስ ትልቁ ተፈልጎ ነው? ኢንተርኔት የሌለው ማለት ነው። ግልጽ ነው። ضرورة ከሆነ ከነሱ መገናኘት፣ አማ በዛ እድሜያቸው ያንን ስልክ አምጥተህ መስጠት ማለት ቀጥታ ተበላሹ ማለት ነው። እንካ ተበላሽበት፣ ችግር የለውም እንደፈለግ ሆነ። የተኛ ይመስላል፣ ተኝተዋል። ብርድ ልብስ ውስጥ ያን ነገር ሞልተህለታል።
نبشرك بغلام.
ጭነው ሁሉ አንተ ከምትጎረጉረውና አንተ ከምታውቀው በላይ እሱ ያውቃል። አንዳንዴ የምትጨነቅለትን የሆነ የትምህርት ሂደት አለ። አያውቅም ምናምን እንዲህ መማር አለበት ቀድሞሃል። ምስኪን ነህ አንተ። ገና ቁጭ ብለህ እኮ ነው አንተ ያሳይሃል ራሱ። ገዝተህለት መታቅም እኮ በሆነች አጋጣሚ አንድ ቀን ሰው ሲነካ አይተዋል፣ ይዞታል። መጥቶ እንዴት እንደሚከፈት እንዴት እንደሚቆለፍ በ pattern ብትዘጋው ራሱ ይከፍታል። የሆነ ነገር ኺድማ የሚያደርግልህና ወይም ዕቃ የሚቀረጽ ቀርጾ በደንብ ያውቀዋል። ትንሽ ደቂቃ ነው የሚበቃው። ስለዚህ ግድ ከሆነ አይቀሬ ጉዳይ ከሆነ ያችን መስጠት እውነት የምትገናኝበት፣ ካልሆነ ግን ሐታ ያዕቂል ነገራቶችን ተገንዝቦ የሚጎዳውን የሚጠቅመውን ለይቶ እስከሚያውቅ ድረስ ይጠቅመዋል ብለህ ምናልባት ፈታዋዎችን ያያል፣ በዚህ ይጠቀማል፣ ይማርበታል። ከዚህ ውጭ ሌላ ያኔ ፈጠን ብሎ የሚማርበትን ነገር የሚያይበት ነገር የለም። ሙአደብ ነው፣ ስርዓት የያዘ አካል ነው። አላህ ስብሓነሁ ወተዓላ ይፈራል። ከዛ የምትለው ራሱን መምራት የደረሰ ያን ደረጃ ላይ ከደረሰ ፈላባስ ከዛ።
ውጭ ግን ገና በእንጭጩ እያለ አይሆንም፣ የባሰ ነው። ወንድም ሴትም ያው ነው።
ሁለተኛ ጥያቄ፣ ወንድ ልጅ የእናቱን ጂናዛ ማጠብ ይችላል ወይ ነው የሚለው። መልሱን አብረን እናያለን።
አሰላሙ አለይኩም ወራህመቱላህ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድ ልጅ የእናቱን ጀናዛ ወይንም አስክሬን ማጠብ ይፈቀድለታል ወይንስ አይፈቀድለትም ትላለች። ሴቶች ካሉ የሴትን ልጅ ጀናዛ ሴቶች ናቸው ማጠብ ያለባቸው። ነገር ግን ሴቶች ከሌሉ የዛኔ ወንድ ልጅ የእናቱን ጀናዛ የእህቱን ጀናዛ ማጠብ ይፈቀድለታል። ነገር ግን በሚያጥባቸው ጊዜ ሁለት መስፈርቶችን መጠበቅ አለበት። አንደኛ ፈጽሞ ሰውነታቸውን ማየት የለበትም። ግርዶሽ ይጋርድና ከላይ ይልቀቀው። ከዚያ እጆቹን በዚያ አሳልፎ ማጠብ ይችላል። ማየት የለበትም ፈጽሞ። ሁለተኛ መስፈርት ቀጥታ በእጁ ሰውነታቸውን መንካት የለበትም። የግድ ጓንት መልበስ አለበት፣ ወይንም ጨርቅ ነገር እጁን ሸፍኖ መሆን አለበት የሚያጥበው። እነዚህ ሁለቶችን መስፈርት ከጠበቀ ማጠብ ይችላል። ነገር ግን ልብ በሉ፣ ሴቶች ከሌሉ ነው ማጠብ የሚችለው። ሴቶች ካሉ ፈጽሞ ማጠብ አይፈቀድለትም። የሴትን ጀናዛ ሴት ነች የምታጥባት፣ የወንድን ጀናዛ ወንድ ነው ማጠብ ያለበት።
ሶስተኛ ጥያቄ፣ ዊትርን ስንሰግድ ልክ እንደ መግሪብ ነው ወይስ እንዴት ነው የምንሰግደው? ይላል ጠያቂ። መልሱን አብረን እናያለን። ወደ መልሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ዊትር ስንሰግድ ልክ እንደ መግሪብ ነው ወይንስ እንዴት ነው የምንሰግደው ይላል። ዊትር ልክ እንደ መግሪብ ሶስት ረክዓ ነው። ነገር ግን ያሰጋገዱ ሁኔታ ይለያል። የዊትር አሰጋገድ ሁለት አይነት ነው። አንደኛ ሶስቱንም ረክዓ አከታትለህ ሰግደህ መጨረሻ ላይ በአንድ አተሕያ መዝጋት። ሁለተኛ ሁለት ረክዓ ሰግደህ አተሕያቱን ቀርተህ ታሰላምትና ከዚያ ሶስተኛዋን ረክዓ ለብቻ ቆመህ ትሰግድና እርሷንም እንዲሁ በአንድ ተሕያ መዝጋት። ግልጽ ነው አይደል? በዚህ መልኩ መስገድ ትችላላችሁ። ግልጽ ነው። የምትቀሩት እንደሚታወቀው ሱናው የመጀመሪያው ረክዓ ላይ ሰቢሕ እስመ ረቢከል አዕላን፣ ሁለተኛው ረክዓ ላይ ቁል ያ አዩሀል ካፊሩን፣ ሶስተኛው ረክዓ ላይ ቁል ሁወላሁ አሐድ። እነዚህን ነቢያችን ሰለላሁ ዐለይሂ ወሰለም ዊትር ሶላት በሚሰግዱ ጊዜ ይቀሯቸው ነበር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የትም ብንሞት ቀብር ውስጥ ስንገባ እኮ አሁን አዲስ አበባ ከተማ ናት አይደል? ሱብሃነላህ፣ ቀብር እኮ ሲገባ ቀብር ይጨልማል አሉ ያላህ መልእክተኛ። በቀን የሚጨልም ቤት አይታችሁልኛል? ቆይ ከተማችን ላይ በቀን የሚጨልም ቤት አይታችሁ ታውቃላችሁ ወይ? ለምን የላስቲክ ቤት አይሆንም? አንዴ የአላህ ብርሃን በጧት ሲወጣ ብርሃኑ ሁሉም ቦታ ያዳርሰዋል። ቀብር ግን በቀን ይጨልማል። ሞክሮ የማያውቅ ሰው ካለ ሰው ሊቀበር ሲሄድ በቀኝ በኩል አይደል የምንተኛው? ዘመድህን ልትቀብር ሄድክ ቀን ሞክረው ግባና ያ ነው የመጨረሻ ቤት። ወደ ጎን አያስተኛ፣ ሰፊ አይደል እንዲህ ያምናሉ። መልካም ሰዎች አይናቸው የሚያየው ቀድር ልክ ቀብራቸው ይሰፋላቸዋል። ቀብር እንዲሰፋልህ አትፈልግም? ጠባብ ቤት ውስጥ ነው መኖር የምትፈልገው? ከእባብ ጋር ከትል ጋር ፈሪ አስፈሪ። አንዳንዴ ገብተህ ይበቃል ወይ ልትል ገና ዝም ብለህ ጠረግ ጠረግ ስታደርገው አንተ በጉንዳን ተወረህ ትወጣለህ። በሕይወት ያለው ሰው ወንድምህን እኮ እዛ ውስጥ ላይ ነው የምትሄደው። ሰው ለማስገባት ይበቃዋል ወይ እስቲ ልሞክረው ብለህ ስትገባ በጉንዳን ተወረህ ትወጣለህ። በሕይወት ያለው ሰው ያየ አይቷል። ወንድሞቼ ቆይ አራዳ ማለት ለዚህ ቀን የተዘጋጀ ነው አይደለም?
ይህ ወንድማችን ደግሞ
ለዛሬ ይዤላችሁ የቀረብኩት ጥያቄዎች እነዚህ ይመስሉ ነበረ። ያው ይጠቅሟችኋል፣ እኔ የተማርኩባቸውን እናንተም ጋር ቢደርሱ እንማማርበታለን ያልኩትን ነው ይዤላችሁ የቀረብኩት። እንግዲህ ከወደዳችሁት like እያደረጋችሁ share እያደረጋችሁ ላልደረሳችሁ እንዲደርሱ አድርጉ። ቻናሌንም ደግሞ subscribe አድርጋችሁኝ ኢንሻአላህ ጠቃሚ ያልኳ።